ልጄ በእኔ አፈርክ አለኝ። እናቴ ማርያምን እኮ እወዳታለሁ አልኩ። ካልጠጣ አልወጣም። እዚህ ጋር ሁለት ሰው ያዘኝ፣ እዚህ ጋር ሁለት ሰው ያዘኝ። ካልጠጣ አትወጣም ተባልኩ። እኔ ወገኖች 23 ዓመት ጠጥቻለሁ። ከዚህ መጠጥ ያወጣኝ ክርስቶስ ኢየሱስ ጌታዬ ነው። ለእናንተ ምን ጌታ ይድረስላችሁ። እኔን ያዳነኝ ጌታ እናንተን የሚያድን፣ እኔን የለወጠኝ ጌታ እናንተን የሚለውጥ። እኔ ግን አልጠጣም አልኩ። ከዛ አንድ ሽማግሌ ሙሉ ብርሌ ይዘው መጡ። እንደዚህ ልጄ ጠጣሉ። አባዬ አልጠጣም አልኳቸው። ጠጣ ይኸው ሰው ሁሉ ፈርዶብሃል፣ ጠጣ፣ ካልጠጣ አትወጣም አሉ። አባቴ አልጠጣም አሉ። አትጠጣም? አዎ አልጠጣም። አትጠጣም? አልጠጣም። አመጡና አፌ ላይ አስቀምጡ። ገጠምኩት አፌን። እዛ ጠጁ ሙሉ ብርሌውን ላይ ላይ ደፉት። ጌታ ወይ ቅባት አድርገው፣ ቅባት አድርገው።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ፕሮግራማችን ዛሬም እንደተለመደው በሰዓቱ ተገኝተናል። ፕሮግራማችን የሚተላለፈው በጂኤምኤም ቴሌቪዥን እሁድ በ10 ሰዓት ተኩልና ፈገግ ቢል በተሰኘ የዩቲዩብ ቻናል ፕሮግራማችንን መከታተል ትችላላችሁ። ፕሮግራሙን ማቀርብላችሁ እኔ ሮቤል ግርማ ነኝ። እስከ ፕሮግራሙ ፍጻሜ ድረስ እንድትቆዩ ጋብዛችኋለሁ። የዛሬ እንግዳዬ ወንጌላዊ ሰለሞን ኃይሉ ነው። ወንጌላዊ ሰለሞን ኃይሉ ጋር ያደረገውን ቆይታ እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ጥሪያችንን አክብረህ ስለመጣ እግዚአብሔር ያክብርልን። በጣም እናመሰግናለን። ወደ ጨዋታችን መግባት እንችላለን። እስቲ ስለ ራስህ የተወሰነ ነገር ብታስተዋውቀን ደስ ይለኛል። ለማያውቁ ሰዎች ሰለሞን ማን ነው ለሚሉ የተወሰነ ነገር ብትል ደስ ይለኛል።
ወንጌላዊ ሰለሞን እባላለሁ። ከአዲስ ከተማ ሙሉ ወንጌል አጥቢያ ነው አገልግለው። በዛ በወንጌላዊነት አገለግላለሁ እና ጌታ በሰጠኝ ጸጋ ደግሞ በየአደባባዩ ጎዳናው መሰክራለሁ። ላልዳኑ ነፍሳት ወገኖቼ ክርስቶስ ኢየሱስን እንደ ግል አዳኛቸው ላልተቀበሉ የምስራቹን ቃል አውጃለሁ፣ እነግራለሁ።
ወደ ጎዳናው ልግባና ያው ሰው የሚታወቀው በጣም ጎዳና ላይ በመስበክ ነው። እግዚአብሔር ያክብርህ። የእውነት በጣም ደስ የሚል ትልቅ ጸጋ ነው፣ ትልቅ ስጦታ ነው ብዬ አስባለሁ። እና እስቲ ጎዳና ላይ መስበክ ምንድን ነው ያነሳሳ? ጎዳና ላይ በመስበክ ውስጥ የእውነት በጣም በረከት አለ። ብዙዎቻችን የምንቀናበት አገልግሎት ነው ብዬ አስባለሁ። ምንድን ነው ያነሳሳ? እንደው አያይዘህም ደግሞ አንዳንድ ሰዎች የጎዳና ላይ ስብከት ብዙ አያስፈልጉም የሚሉ ሰዎች እሰማለሁ እና ከዛ ከዛ አንጻር እንዴት ነው ያነሳሳ? አያይዘህ ደግሞ ብዙ አያስፈልግ የሚሉ አንዳንድ አማኞች ጋር ይገጥመኛል እና እነዚህ ሁለት ነገሮች እስቲ።
መጀመሪያ እግዚአብሔርን አመሰግናለሁ በዚህ ዕድል ያጭን ይህን ፕሮግራም እንድካፈል ጌታ እናንተንም አነሳስቶ ለዚያ የረዳኝ ጌታ እግዚአብሔር የተመሰገነ ነው። ሁለተኛ ማመስገን የምችለው ፈልገው ከእግዚአብሔር በታች ባለቤቴ ነው። ውድ ባለቤቴን ፋሲካሽ ወልዴ ለዚህ አገልግሎት የበለጠ እንድበረታ እንድተጋ ከጎኔ ሆና የጀርባ አጥንት ሆና የምትጸልይልኝ፣ የምታነቃቃኝ፣ የምታበረታኝ፣ የምትገስጸኝ፣ የምትመክረኝ በጣም የተባረከች ባለቤት አለች። እግዚአብሔር የጎኔን አጥንት ሰጥቶኛል። በተለይ በምስክርነት ከመውጣት በፊት እሷ ጸልያለኝ። በጣም ቃታ ማልዳ ትልከኛለች። አንዳንድም መልእክቶችን ትሰጠኛለች። አሁን አገልግሎቷ በቅጥር ሁለት ሙሉ ወንጌል በማላጆች በጸሎት አገልግሎት ታገለግላለች። ሁለተኛ ደግሞ በሳሚ የ2000 ሚሊኒየም እዛ ጸሎት በምልጃ ታገለግላለች። በጣም የተባረከች እና አስተዋይ ሴት ነች እና እግዚአብሔር እሷን ስለሰጠኝ አካሌ ስለሰጠኝ እግዚአብሔር ይበልጥ አመሰግነዋለሁ። እና ወደ ጥያቄ ስነሳ ዋናው ወደዚህ አገልግሎት እኔ መጀመሪያ ህይወቴ በጣም backward በጣም የተበላሸ ህይወት የነበረኝ ሰው ነው። በጫት፣ በሲጋራ፣ በመጠጥ ለ23 ዓመት በጣም የተንከራተትኩ የተቅበዘበዝኩ የጠላት መጠቀሚያና መሳሪያ የሆንኩ ነበርኩ። እናቴ በጌታ ነች። እናቴ በ77 ነው ጌታን ያገኘችው እና በጣም ታነባለች፣ ትጸልያለች፣ ስለኔ በጣም ትጮኻለች፣ ታለቅሳለች። ጌታ ሆይ ይህን ልጅ አሳልፈ ብዙ እህቶች ወንድሞች አሉ። ስለ እኔ ግን ታነባለች፣ ስለ እኔ ግን ትጮኻለች። እና እኛ ቤት ህብረትም ነበር፣ ጸሎትም ነበር። በቃ በህብረቱ እዛ በደንብ አጥብቀው ይጸልዩልኛል፣ ይቃትታሉ፣ ይማልዳሉ። እንደዚህ እየሆነ እያለ አንዴ ሳላስበው አጋጣሚ ጌታን ያገኘሁት በ96 ነው። እና አንድ ቦታ አንድ ለአገልግሎት ሄጄ ነው እና ይህ ጫት ጌታ ነው በቃ ሳላስበው ነው። በጫት በሲጋራ በመጠጥ ነው። በ70 ዓመተ ምህረት ነው ጫት ሲጋራ የተከተልኩ ኢየሱስ የያዘኝ። እና 93 መጨረሻ አካባቢ ጌታ ጣልቃ ገብቶ ከጫት ከሲጋራ ከመጠጥ ነፃ አወጣኝ። ስሙ የተባረከ ይሁን እና እግዚአብሔር የተመሰገነ ይሁን። ከዛ እዛው ሙሉ ወንጌል ጌታን የተቀበልኩት ቀጠና ሁለት ሙሉ ወንጌል እዛው ደህንነት ተማርኩ። በዚህ አጋጣሚ ሳልጠቅስ ማልፎ ደህንነት የተማርኩ ጫትና ሲጋራ ስም ውስጥ ነበር ደህንነት እየተማርኩ እና ግን ጌታ ሆይ እባክህ እኔ ይህን ነገር አልፈልገውም። የልብ መሻት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው ስለሚል መሻቴ በቃ ይህን ነገር እባክህ ንቀልልኝ፣ ይህን ነገር አውጣልኝ፣ ይህን ነገር አስወግድልኝ እያልኩ ሁሌ ወደ ጌታ ፊት እቀርባለሁ። በዚህ አጋጣሚ ፓስተር ታምራት ማለዳ ማለዳ መሰረተ ክርስቶስ እዛ መሀል አጥቢያ ይሄድ ነበር። ከእናቶቼ ከእህቶቼ ከወንድሞቼ ከእህቶቼ ጋር ይሄድ ነበር እና እዛ ማለዳ ማለዳ ስጸልይ ፓስተር ማናገር ፈለግኩና ፓስተር ታምራት አልኩት፣ ምን ነው ወንድሜ አለኝ። እባክህ እኔ ከጫት ከሲጋራ ከመጠጥ መላቀቅ እፈልጋለሁ። በቃ ይሄ ነገር አልለቀቀኝም እና ስለው ይህን ወንድም አለኝ፣ እኔ በጣም በረንዳ አዳሪ ነበርኩ ሰው ከዛ አይነት ህይወት አውጥቶ በፊት የቆመው ሰው ያ ሰው ነው። አንተንም ከዚህ እስራት ከዚህ አይነት ጫት ከመጠጥ ሲጋራ ነፃ ያወጣል ጌታ። አንተ ግን ከእሱ ጋር ተጣበቅ፣ ጸልይ፣ ማል ጌታ አንድ ቀን ያነሳልሃል። እሱ እንዳለ ከ3 ወር ከ4 ወር በኋላ ጫቱም ሲጋራው መጠጡም ከኔ ተወገደ። ከዛ ጌታ ሆይ አልኩት፣ አንዴ ምን አደርግልህ ዘንድ ትወዳለህ አልኩት። ምንድን ነው እኔን ከዛ አረቄ ጫት ከመንከራተት ከተበላሸሁት ጠረኔ ለውጠ ሽታዬ ለውጠ መዓዛዬ ለውጠ መልካም መዓዛ ሰጥተኛል። ያ መጥፎ የነበረውን ጠረን ለውጠ መልካም ሽታና ጠረን ሰጥተኛል። ምን አደርግልህ ዘንድ ትወዳለህ እያልኩ ጸሎት። ምስክርነት አገልግሎት እንዴት ጀመርክ ብትለኝ፣ አንዴ አዋሬ ለመሄድ አንድ ጓደኛ አለኝ። አውቶቡስ እየጠበቅኩ 15 ቁጥር አንድ ብላቴና 16 17 ዓመት በግምት እየመሰከረ ኢየሱስ ክርስቶስ ያድናል፣ መዳን በክርስቶስ ኢየሱስ ነው ምናምን ፈራው። በጣም ነው ፈራውና ወደ ዳር ሄድኩኝ ተሻግሬ። ልጄ በእኔ አፈርክ አለኝ። ያ ድምፅ ከራስ ፀጉሬ እስከ እግር ጥፍሬ ነዘረኝ፣ እንደ ኤሌክትሪክ የሆነ ኃይል ገባብኝ፣ የሆነ ኃይል ገባብኝ። ከዛ እዛው ኢየሱስ ክርስቶስ ያድናል ብዬ እዛው ምስክርነት ጀመርኩ። ሰው ተሰብስበን መርካቶ አካባቢ ነው፣ እሑድ ነው። ከዛ አንዳንድ በቆርቆንዶ ይመታኛል፣ አንዳንድ በብርቱካን ልጣጭ፣ አንዳንዱም በእርግጫ ይመታኛል። አንድ እናት መጡ። አንተ የማርያም ጠላት ብሎ በጥፊ መቱ። እናቴ ማርያምን እኮ እወዳታለሁ አልኩ። እኔ አልጠላትም እኮ የመድኃኒዓለም የክርስቶስ ኢየሱስ እናት ነች። ዞር በል ምናምን ብሎ ከዛ ቀን አውቶቡሱ መጣ። አውቶቡሱ ገባው። እዛ መስክርን ጀመርኩ። እዛ እየመሰካከርኩ ለቅሶ ቤት ግባ ባለኝ ቡቱር እሱ ምሪት በሰጠኝ ድምፅ ለቅሶ ቤት፣ ሰርግ ቤት፣ አደባባይ ጎዳና ላይ መሰክራለሁ። እኔ ያለ የክርስቶስ ፍቅር የገባኝ ፍቅር ትናንትና ከየት እንዳነሳ ከዛ ትቢያና ከዛ ከማይጠቅም ህይወትና ኑሮ ምስቅልቅል ካለ ህይወት ለቤተሰቦች አስቸጋሪ የሆንኩ ሰው የክርስቶስ ፍቅር ዮሐንስ 15:13 ላይ እንዲህ ይላል፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ለእኔ ሰጥቷል፣ ለእያንዳንዳችን በጌታ ለግል አዳኛቸው አድርጎ ለተቀበሉ። ስለዚህ ነፍሱን ለእኔ ለሰጠ ጌታ እኔም በዚህ ወንጌል እንድታጭ በዚህ ወንጌል በእኔ ውስጥ የገባው የክርስቶስ ፍቅር ላልዳኑ ወገኖች የምስራች እንኳን እንደመሰክር እግዚአብሔር ጸጋውን አብዝቶልኛል። ከእኔ የምለው አንዳች ነገር የለም። ሁሉ የሆነው በእርሱ ነው። እግዚአብሔር ማገልገል መታደልና ትልቅ እድል ነው፣ ትልቅ መታጨት ነው። ለዚህ አገልግሎት የመረጠኝ ታላቅ ክብርና ሞገስ ነው። የሾመኝና የመረጠኝ ጌታ እርሱም ታምኖ እኔን ከዚህ ከተራ ቦታ አንስቶ ለክብር አገልግሎት ያጨኝ የለየኝ እግዚአብሔር ይባረክ፣ ስሙ ይባረክ።
አሜን። እሺ ሶሪ፣ የጨዋታችንን እንቀጥላለንና ቅድምም ብያለሁኝ፣ እኔ በጣም ነው የምቀናው የእውነት። አንዳንድ ጊዜ አንዳንዶቻችን በስንፍና አጠገባችን ላለ ሰው እንኳን ወንጌልን በአግባቡ እየሰበክን አይደለም እና እንደዚህ ጎዳና ላይ ደግሞ በድፍረት ወጥተው ቅድም የነገርከን ምስክርነት አለ፣ እግዚአብሔር ይባርክ። ያን ሁሉ challenge አልፎ ዛሬም ድረስ ወንጌልን በየጎዳና መስበክ ትልቅ ትልቅ በረከት፣ ትልቅ መታደል ነውና አንዳንድ ሰዎች በአግባቡ የተሰበከ አይደለም ወይም ደግሞ ብዙ አስፈላጊ አይደለም የሚሉ ሰዎች አሉና በዚህ አጋጣሚ ለእነሱ የምታስተላልፈው መልእክት ካለ?
ይህን መልእክት ይህንን ሲናገሩ አለማስተዋልና አለመገንዘብ ነው። ሰው እየጠፋ ባለበት ሰዓት፣ ሰው ወደ ዘላለም ሕይወትና የዘላለም እሳት እየተማገደ ባለበት ሰዓት ይህን የምስራቹን ቃል ማወጅ መናገር የበለጠ ለእነዚህ ሰዎች ድጋፍ መጸለይ ሲገባ፣ ማበረታታት ሲገባ እንደዚህ አይነት ነቀፌታና ትችት ማምጣት ትልቅ ትልቅ ስህተትና በደል ነው። የበለጠ እነዚህን ሰዎች መጸለይ ከጎን ሆኖ ምንድን ነው የጎደለው፣ ምንድን ነው፣ በምን ጎን ቆመን እንርዳ፣ እየጸለይን ነው እና ግድ ጌታ ካንተ ጋር ነው እኛም ከጎንህ ነን ማለት ሲገባ ነቀፌታ ይሄ አንድ የጠላት መጠቀሚያ ነው እላለሁ እኔ። የጠላት መሳሪያ መሆን ነው፣ አለማስተዋል ነው፣ አለመገንዘብ ነው። ስለዚህ ከዚህ አይነት ድርጊታቸው ቢቆጠቡ ጥሩ ነው። በእርግጥ አንዳንድ መስካሪዎች ምስክርነት አለ ስለ በቃ አንዳንድ የሚያጠለሻ አንዳንዱ ሲመሰክሩ ትንሽ አግባብ ያልሆነ ነገር አለ። ግን ይህን ወንጌል ሲመሰከር ሴጣን መቼም ይደሰታል፣ ይበሳጫል፣ ይነዳል። ግን ይህንን እንዴት በጎዳና ላይ ትመሰከራላችሁ? ለምን ሁሉም ሰምተዋል ያሉኝ አሉ፣ ብዙ ወንድሞች አሉ። ግን ይህንን እኔ የምነግራቸው ለእነዚህ ወንድሞችና ወገኖቼ ባይናገሩት።
ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ የማስታወቂያ ሰዓት ነው። ከማስታወቂያ በኋላ እንመለሳለን።
ጂኤል ኮምፒውተር አዳዲስና ያገለገሉ እቃዎችን ከዱባይ በማስመጣት በመሸጥ ላይ እንገኛለን።
ጂኤል ኮምፒውተር የ1 ዓመት ከ2 ወር ዋስትና ይሰጣል። እንዲሁም በተጨማሪ የራሳችን የጥገና ማዕከል አለ። ምንም አያሳስቦት።
ዋጋችን ኪስ አይጎዳም፣ ከ6,000 ብር ጀምሮ።
እንዲሁም መሸጥ የሚፈልጉት ላፕቶፕ ካለ ብቅ ይበሉ። የባለቤትነት ማረጋገጫ ይዘው ይመጣሉ፣ እንገዛዎታል።
ቦታችን ሜክሲኮ
የቄራ ታክሲ መያዣው ፊት ለፊት ደብረ ወርቅ የገበያ ማዕከል እንገኛለን።
ስልካችን 0965 21 21 21።
እደግመዋለሁ 0965 21 21 21 ጂኤል ኮምፒውተር።
ከማስታወቂያ ተመልሰናል። በዚህ አጋጣሚ ምርትና አገልግሎታችሁ ማስተዋወቅ የምትፈልጉ ከስር ባለው ስልክ መደወልና ማግኘት ትችላላችሁ። ፕሮግራማችንን እስከ ፍጻሜ ተከታተሉት። በዚህ በጎዳና ላይ ስብከት ላይ የተለየ እንደው የገጠመህ ገጠመኝ ይኖራል?
አዎ፣ ብዙ ገጠመኞች ገጥሞኛል። እንደነገርኩ አንዴ መርካቶ እዛ አብዶ በረንዳ እየመሰከ ሰባተኛ እመጣለሁ እየመሰከርኩ ስመጣ ሰዎች በጣም ወደ አብዶ በረንዳ ጫት ተራ አካባቢ ነው። ሰዎች ተሰብስበዋል። እየመሰከርኩ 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 አንድ ሙስሊም ወንድም ይመጣል። እንደዚህ እያለ ገለል በሉ እያለ መጣና ፊት ለፊት ቆመ። እኔ እየመሰከርኩ ነው። በቃ እየመሰከርኩ ኮፍያውን አመጣና ጭንቅላት ላይ አርቅሞ አናቴ ላይ አስቀመጠው። ኮፍያው ተቀምጧል፣ እመሰክራለሁ፣ እኔ እሰብካለሁ። ሰዎች አንዳንዱ ይስቃሉ፣ አንዳንዱ ይገረማሉ። ከዛ መጨረሻ ላይ የጠላት ነው። አሁን ጠላት ኃይሉን እንጂ ጥበቡ አልተወሰደም። እንዴት እንደመጣ አታውቀውም። እግዚአብሔር ማስተዋልና ጥበቡን ካልሰጠ አሁን በዛ ሰዓት የሰይጣን ሀሳብ ኮፍያ ላይ ልጅ ልቦጫጭቀው ልረጋገጠው ነው የፈለገው እና ምን አይነት ሁከትና ረብሻ እንደሚነሳ አስብ። ግን እግዚአብሔር ጥበቡና ማስተዋሉን ሰጠኝና መልእክቴና ስብከቴን ምስክርነቴን ከጨረስኩ በኋላ ኮፍያውን አነሳና አናቱ ላይ አስቀመጥኩ። ከዛ እቅፍ አድርጌው ስሜ ግንባሩን ሳምኩት። ወላሂ አንተ ጥሩ ሰው ነህ አለኝ። ያ ሰው አሁን በጌታ ጌታን ተቀብሎ እንደ ግል አዳኙ አድርጎ ተቀብሎ በጌታ ቤት አለ። እና እንደዚሁ ደግሞ እንደዚሁ አንዴ መሰረተ ክርስቶስ እንደዛው መሀል አጥቢያ አምልኬ ስወጣ ወደ አዲስ ከተማ ነው ወደዚህ እየመጣ ያለ ጠጅ ቤት ነው፣ ሳር ጠጅ ቤት ይባላል። ከዛ አጋጣሚ ነው እልፍ ስል ዞር ብዬ አየሁት። ልጅ ግባ አለኝ። የት ጌታ ሆይ አልኩት። ግባ እዚህ ጠጅ ቤት፣ እኔ ከፊት ቀድሜያለሁ አትፍራ አለኝ። 2 ሰዓት ተኩል ነው አስብ እንግዲህ የጠጣ ሰው ነው የሰከረ ሰው ነው አስብ። ወንጌል እዛ ቦታ መናገር ማለት ጌታ ካለኝ ድፍረቱ ሰጠኝ።
ከዛ ገባሁ። በገባሁና ማጨብጨብ ጀመርኩ። አንዴ ጸጥ በሉ፣ አንድ የምስራች ልነግራችሁ ነው አልኩ። አንዴ እባካችሁ ጸጥ በሉ አልኩ። ከዛ አንዱ ተነሳና ከመሃል ከበር መልስ ሊጋብዘን ነው፣ ዝም በሉ ዝም በሉ ዝም በሉ አለ። ከበር መልስ ሊጋብዘው ነው የሚለው ህዝቡ። ከበር መልስ ሊጋብዘን ነው፣ ዝም በሉ ዝም በሉ ሲሉ ጸጥ ረጭ አለ ህዝቡ። ዋናው ጌታ ብቻ ይላክ፣ በመንፈስ ብቻ ተማራ። ስጋና ስሜትን አታዳምጥ። የእግዚአብሔር መንፈስ እግዚአብሔር ድምፅ ለይተህ ከሰማ እግዚአብሔር ኃላፊነቱን ይወስዳል።
አሜን።
ከዛ ሁሉም ጸጥ አለ። ምንድነው ንገረን ንገረን ወገኖች ያልኩና የምስራቹን ቃል ተናገሩ። ደገምላችኋል፣ ደገምኩላችሁ። ካልጠጣ አይወጣም፣ ካልጠጣ አይወጣም። እዚህ ጋር ሁለት ሰው ያዘኝ፣ እዚህ ጋር ሁለት ሰው ያዘኝ። ካልጠጣ አትወጣም ተባልኩ። እኔ ወገኖች 23 ዓመት ጠጥቻለሁ። ከዚህ መጠጥ ያወጣኝ ክርስቶስ ኢየሱስ ጌታዬ ነው። ለእናንተ ምን ጌታ ይድረስላችሁ። እኔን ያዳነኝ ጌታ እናንተን የሚያድን፣ እኔን የለወጠኝ ጌታ እናንተን የሚለውጥ። እኔ ግን አልጠጣም አልኩ። ከዛ አንድ ሽማግሌ ሙሉ ብርሌ ይዘው መጡለት። ልጄ ጠጣሉ። አባዬ አልጠጣም አልኳቸው። ጠጣ ይኸው ሰው ሁሉ ፈርዶብሃል፣ ጠጣ፣ ካልጠጣ አትወጣም አሉ። አባቴ አልጠጣም አሉ። አልጠጣም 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 አልጠጣም። አመጡና አፌ ላይ አስቀምጡ። ገጠምኩት አፌን። እዛ ጠጁ ሙሉ ብርሌውን ላይ ላይ ደፉት። ጌታ ወይ ቅባት አድርገው ቅባት አድርገው ቅባት አድርገው አልኩ። ቅባት ሆነ ቀረ። ስሙ ይባረክ።
አሜን።
እና ጸጥ ረጭ አለ ጠጅ ቤቱ።
የሚገርም ነው።
አሁን ቀን ይደባደባል፣ ይጣላል ነበር። እኔ ግን ጊዜ ባርኪያቸው እወዳቸዋለሁ፣ ከኔ በልጥ ደግሞ ክርስቶስ ኢየሱስ ይወዳቸዋል።
እግዚአብሔር ይመስገን።
ይሄ ጌታ ለእናንተ የሚድረስ አልኩና ከራስ ፀጉር እስከ ደፍቶብኛል። ተነስቼ ወደ ቤት ሄድኩኝ።
በጣም የሚገርም ምስክርነት።
እና አንዴ ደግሞ እንደዚሁ ፈረሰኛ ምናልባት ሩቤ ካወቀው ካምፕ አለ ጆሳንሰን ጋር ፈረሰኛ ካምፕ። ያው የባቡሩ አዲስ ሳይሰራ በፊት ትልቅ ግቢ ነው። አሁን ትንሽ ተቆርጦ ነው። እና እኔ ከእናቴ ጋር የቤት መብራት ኃይል ለማስጨመር ነው። ኃይል ለማስጨመር ሄደ እዛ ከካምፑ ጎን መብራት ኃይል አለ። እዛ ሄደንና ገብተን ኃይል ለማስጨመር ነው ምናምን አምባከር ናቸው። በቃ ማመልከቻ ጽፋችሁ ነው አሉ። እናቴን እዛ አስቀመጥኩና እኔ ማመልከቻ ለማጻፍ ሄድኩ። ምናልባት እዚህ እንደሆነ አራተኛ ፖሊስ ጣቢያ አካባቢ ማመልከቻ የሚጽፉ አሉ። እዛም ምናልባት ይገኛሉ ብዬ እዚህ ማመልከቻ የሚጽፉ አሉ አልኩ። በሩ ላይ ለጥበቃው ፖሊስ ነው። አይ እዚህ የለም ወደ ፍርድ ቤት ሂድ አለኝ። እሺ ብዬ ልሄድ ስል ዞር ስል ወደ ግቢው ወታደሩ ንብ ነው አልኩ። በጣም ንብ ንብ፣ ብዛታቸውን አልነግርም። ልጄ ግባ፣ እኔ ከፊት ቀድሜያለሁ፣ አትፍራ፣ እኔ ከአንተ ጋር ነኝ አለኝ። ተመልሼ የት ነው የምትሄደው አለኝ። ትእዛዝ ከላይ ተቀብያለሁ አልኩት። ምን አለ? ትእዛዝ ከላይ ተቀብያለሁ ልገባ ነው አልኩት። ዞር በል አለኝ። እገባለሁ አልኩት። ከዛ ክላሹን ከከክ አደረገ። ተኩስ አልኩት፣ ተኩስ አልኩት። ምን እንደጣለው አላውቅም። እሱ ወደቀ። እኔ ቀጥ ብዬ ገባሁ።
የሚገርም ነው።
ወንድሜ ሮቤል ሻለቃ አለ፣ ሻምበል አለ፣ መቶ አለቃ አለ፣ ተራ ወታደሩ ተው ንብ ነው ብያለሁ። ከፍታ ላይ ቆምኩና አጨበጨብኩ። አንዴ ጸጥ በሉ አልኩ። እኔን አንበሳ አድርገኝ፣ አንበሳ ለወጠኝ በቃ። ከዛ አጨበጨብኩ። አንዴ ጸጥ በሉ እባካችሁ ዝም በሉ አልኩ። ወታደር ካምፕ ነው ነግሬዋለሁ። ሻለቃው፣ ሻምበል፣ መቶ አለቃው ከዛ አጨበጨብኩ። አንዴ አዳምጡኝ፣ አንድ ድንቅ የምስራች አለኝ አልኩ። ከዛ ሻለቃው ምንድን ነው ወንድም ያለኝ? አንድ ሻለቃ አንድ የምስራች ልናገር ነው፣ አንዴ ዝም እንዲሉ አልኩ። ዝም በሉ ዝም በሉ ተባለ። ወገኖቼን አልኩና የምስራቹን ቃል ተናገሩ። ከዛ ግቢው ተበጠበጡ። ይገረፍ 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 አለ ህዝቡ። ከዛ ሻለቃ ማን ነው የላከህ አለ። ሻለቃ የሰራዊት ጌታ እግዚአብሔር ነው የላከኝ፣ እዚህ ነፍሶች አሉኝ፣ ይህን የምስራቹን ቃል ተናገረ። እኔ ስጋና ስጋ ለባሽ አላከኝም፣ ሰው አላከኝም። ሻለቃዬ የሰራዊት ጌታ እግዚአብሔር ሰማይና ምድር የፈጠረ እግዚአብሔር ነው የላከኝ። ከዛ ይዘውኝ ሻምበል መጣና ሽጉጥ አስቀመጣ አናቴ ላይ። እንደዚህ ነው ያየሁት። እንዴ ያስቀመጠበት እኮ እስክሪብቶ አይደለም ሽጉጥ እኮ ነው ያስቀመጠ። እግዚአብሔር ከፈቀደለት ያድርገው። እኔ ሰው አላከኝም እኮ ብዮታል ሻለቃ። የላከኝ እግዚአብሔር ነው። እግዚአብሔር ኃላፊነቱን ይወስዳል።
ማደር ወደ ማደር አስገባዋለሁ። አስገባው ኮልቶና ካምፑ ተበጠበጥ ቆቶ ሻለቃ ነገርኩህ፣ አስገባው ወደ ማደር አለው። ሽጉጡ ወደ ማደር አስገባ። ሻለቃው ይዘው እዛ አንድ ማረፊያ አለ፣ እዛ አስቀመጡ። ከዛ ከቢሮ መውጣት ጀመሩ ሰራተኞች። ምንድን ነው ጩኸቱ? ምንድን ነው? መልካም የምስራች ዜና ነው። ኢየሱስ ክርስቶስ ያድናል። በክርስቶስ ኢየሱስ ያመነ የዘላለም ሕይወት። እንዴ አሁንም አታርፍም እንዴ? ምን የሚያሳርፍ ገባ? ምን የሚያሳርፍ? የክርስቶስ ፍቅር ላሳቱ ገብቶብኛል እኮ። እዛው መሰከርኩ። ከዛ አነሱኝና የሆነ ክፍል እዛው ለ4 ለ5 ሰዓት ታሰርኩ። ከ5 ሰዓት በኋላ ሁለት ፖሊሶች መጡና ሻለቃ ይፈልጋል ና ወደ ቢሮ ተባልኩ። ይዘውኝ ቁጭ በል ተባልኩ። አንተ ግን ጤነኛ ነህ አሉ። አዎ ጤነኛ ነኝ ሻለቃዬ፣ በጣም ጤነኛ ነኝ። ነግሬታለሁ እኮ ሻለቃዬ፣ እኔ እኮ ሰው አላከኝም። እኔ ግቢውንም ካምፑንም ለመበጥበጥ ለመረበሽ አይደለም፣ ለማወክ አይደለም። ግን የምስራቹን ቃል ህይወት የሆነውን ቃል ስለ ክርስቶስ አዳኝነት እሱን ለመናገር ነው የመጣሁት። ደግሞ እግዚአብሔር ነው የላከኝ። ከዛሬ ጀምሮ እዚህ ግቢ ብትመጣ ነግሬሃለሁ። ሻለቃ ጨርሻለሁ። ለውጣ ስል በሩን ከፍቼ ስወጣ ዞሮ ሻለቃ ምን ቀረ? ምናልባት ነገ ከተላኩ እመጣለሁ አልኩ። ነገ ከተላኩ እመጣለሁ ስል ሻለቃው መጥሪያ ነበር አስጮኸ። ከዛ ፖሊሶች መጡ። ሰው ይሄን አስፋልት ላይ ወጥታችሁ ወርውሩልኛል። ይዘውኝ ኢሚግሬሽን ነው ይሄ ቴፕ ለማሰራት ነው የምሄደው። ፍሎ አካባቢ አንድ ደንበኛ አለኝ ቴፕ የሚሰራልኝ እና ኢሚግሬሽን አካባቢ ዘንድ ሰው ተሰልፈዋል። እዛ ታክሲን ወራጅ አልኩት። ወረድኩና ቴፕ ይዣለሁ አልኩ። እዛ ጋር ሲጋራ እንትን መስቲካ ምናምን ሶፍት የምትሸጣለች ለእሷ ቴፑ ሰጠውና እኔ መጣሁ። አንዴ እዚህ እና አሁን በስድስት ረድፍ ነው የተሰለፈው ህዝቡ። አሁን እዚህ መሰክር ውስጥ ላገባ ነው። ስለዚህ ያለኝ አማራጭ እነዚህ ወደ ውስጥ መግባታቸው ስለማይቀር ይቅርታ ገባሁ። መታወቂያ አስይዤ አሳየውና ገባ። ከዛ አዋጅ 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 ግቢ እንደዚህ ዞርኩት በቃ። ከዛ እንደጨረስኩ የሆነ ትልቅ ድንኳን አለ። ባካችሁ አሁን ስማችሁን አዳምጡ ይላል። እዚህም ሰው አለ እንዲህ አልኩና ሳይ እንዳሉ ወጣቶች ሴቶች ናቸው ወደ አረብ ሀገር የሚሄዱ። አንድ መልእክት አለኝ ለእነሱ አልኩት። እሺ ጌታዬ አለኝ። ለከኔ ከባለስልጣን የታዘዝኩ መስሎታል። እሺ ጌታዬ ይናገሩ አለኝ። ወገኖች ያልኩና ሰው ያብዳል እንዴ አለ። ሰው ያብዳል እኮ ከባለስልጣን እውነት ከባለስልጣኖች ባለስልጣን የተላኩት እኔ ከበላይ ነው የተላኩት እኔ። ስለዚህ እኔ የምስራች ይሄን የወንጌሉን ቃል ልናገር ነው ተናገርኩኝ። እዛው ግቢው ተበጠበጠ፣ ተረበሸ። ከየት መጡ ሳለ ደህንነቶች መጡ ይዘው
ፕሮግራማችን እንደቀጠለ ነው። አሁን ደግሞ የጨዋታ ሰዓት ላይ ደርሰናል። ጨዋታችንን እንግዲህ እንድትከታተሉ ጋብዛለሁኝ። በቁም ነገር ደግሞ እየተጨዋወትን የምንቀጥልበት ነው። የዛሬ እንግዳችን ደግሞ ወንጌላዊ ሰለሞን ነው። እግዚአብሔር ያክብርልን በድጋሚ። ሶሲ ያለች በቀኝ በኩል ደግሞ የጨዋታውን ሕግ በተወሰነ ለመናገር ያህል ሶስት ነገሮች የምትል ነች፣ በ5 ሰከንድ የምትመልስ ነች። እሷን ያሸነፈ የ1000 ብር የሞባይል ካርድ ይኖረዋል። ለጨዋታው ድምቀት መጀመር እንችላለን።
እሺ።
ሶሲ እንጀምር። ከማን ልጀምር? ካንተ ልጀምር። እሺ። የመጀመሪያ ጥያቄ፣ ሶስት የሚበሉ ቅጠላ ቅጠሎች።
ሰላጣ፣ ጎመን እና
እየቆጠርኩ ነበር። 5 ሰከንድ ሞልቷል። አንድ ይጎላል።
ያው ጎላል።
እሺ። ከበድ ይላል እንዴ ጥያቄ?
አይ ጥሩ ነው።
አንድ ፈልግ እስቲ። ምንድን ነው አንድ? ባለሙያ ነኝ ትያ ነበር።
ቆስጣ።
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 መጣው ሶሲዬ። ሶስት በእጅሽ መንካት የማትፈልጊያቸው ነገሮች።
ጭቃ፣ ሽንኩርት፣
ሽንኩርት በእጅ መቀመጥ እንዲህ ማለት ነው። ኧረ እባክሽ እባክሽ ሚዲያ ላይ ያለሽ። አልተመለሰም። መጣ ወደ አንተ ሰው።
እሺ።
ሶስት በአ የሚጀምሩ የኢትዮጵያ ከተሞች።
አዲስ አበባ፣ ሐረር።
ሐረር በአ።
በአ ሐረር።
ሐረር ነች፣ ሀ ነች።
Okay።
በአ አለ 5 ሰከንድ። በአ የሚጀምር አዲስ አበባ፣ አለም ገና፣ አዲስ አበባ በትክክል ተመልሷል።
አለም ገና፣ አዲስ ዓለም።
አገር ነው ሰፈር ነው?
ክፍለ ከተማ ይቻላል። አለም ገናም ከተማ ነው ብለን ይያዝ።
የተባለው።
አይ ይያዝ ይያዝ፣ እንይዘዋለን። ከተማን በሚለው ይያዝ። አታለቅስ።
ተባረኪ፣ ጌታ ይባርክሽ።
መጣሁ ሶሲ። መንገድ ላይ አይቼ ሳልገዛቸው አላልፍም የምትያቸው ሶስት ነገሮች።
ሙዝ፣
አንድ፣
እሬት፣
ሁለት፣ 5 ሰከንድ ሞልቷል። ሰሊ 1-0 እየተመራች ነው። ሶሲ ሁለት ጥያቄ ስተሻል፣ አንድ መልሳል። 2-1 ነው። ሁለት ሁለት ጥያቄ ይቀራል። ይሄንን ያሸነፈ የ1000 ብር የሞባይል ካርድ አለው። ጠንከር ብለን እንጫወታለን። ከተፈጥሮ በጣም የምታደንቀው ሶስት ነገር።
ከተፈጥሮ አበባን፣ ፀሐይን፣ ጨረቃን።
በትክክል ተመልሷል። አምስተኛው ሰከንድ ላይ ደርሶ።
እሺ ይሁን።
እሺ ይሁን፣ ደስ ይላል። በዝናብ የማይሰሩ ሶስት ነገሮች።
መንገድ፣ ስራዎች ነው።
ስራ። ሶስት፣ አራት።
እንዴ ቆይ።
ምንም አልቻለችም። በቃ እ?
አላሰብሽም?
ሌላ እሺ ምን ሊሰራ ይችላል? በዝናብ ላይሰራ ይችላል።
ጉሊት ራሱ።
ጉሊት አይሰራም። ሶሊ ይሄንን ከመለስክ ታሸንፋለህ።
እሺ ጌታ ይርዳኝ እንግዲህ።
3-1 በሚል ያልቃል። በዚህ ምድር ላይ ስኖር ባላጣቸው ደስ ይለኛል የምትላቸው ሶስት ነገሮች።
በዚህ ምድር ላይ
ከኔ ባይወሰዱ ወይም ደግሞ ባላጣቸው የምትላቸው ሶስት ነገሮች።
የእግዚአብሔር ሕልውና፣ ጸሎት እና የእግዚአብሔር ቃል።
በትክክል ተመልሷል። የሚገርሙ ነገሮች ናቸው። በጣም ደስ ይላል። የዛሬ አሸናፊያችን ወንጌላዊ ሰለሞን ነው። ሶሲ በጣም ብዙ ጊዜ በመሸነፍ በጣም እግዚአብሔር ያክብርልን። የ1000 ብር የሞባይል ካርድ ተሸልሟል። ጥሪያችንን አክብረህ ስለመጣ እግዚአብሔር ያክብርልን። ሶሲ ተባረክልን። በጣም እናመሰግናለን።